አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቶች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ከትናንት ጀምሮ በአባላ ግንባር ያለማቋረጥ ከፍተኛ ውጊያ እየተካሄደ መሆኑ ተሰምቷል። በዚህ ከባድ ውጊያ ላይም ከፍተኛ የሆነ መስዋዕትነት እየተከፈለ እንደሆነ ተሰምቷል። መረጃውን በዝርዝር የምንመለከተው ይሆናል። በመካከለኛው ምስራቅ በእስር ቤቶች የሚሟቅቁ ወገኖች በተለይ በሳውዲ አረቢያ አፋጣኝ መፍትሄ ይሻሉ ተባለም። እኔም አለፍ አለፍ ብዬ አንዳንዶቹን ከእስር ቤት በስልክ ለማውራት በሞከርኩበት ሰዓት ግፋቸው ከልክ በላይ እንደሆነም ነግረውኛል። ጉዳዩን አስመልክቶም ነጻነትና እኩልነት ፓርቲ አፋጣኝ መፍትሄ መንግስት ያድርግ ሲል ጥሪውን አቅርቧል። በርካቶቻችሁ የኔ ሚዲያ ተከታታዮችም ያለመሰልቸት ድምፅ ሁኑ ስትሉ በየኮሜንቱ ላይም ስትጽፉ እያየን ነው። ለወገን ያላችሁን እዝነትና ቁርጠኝነትንም በእጅጉ ያየንበት ሁኔታ እየተፈጠረ ነው ያለው። በጉዳዩ ላይም እንዲሁ ዘርዘር ያለ መረጃ አካፍላችኋለሁ። በተቻላችሁ መጠን ቪዲዮ like እያደረጋችሁ ለሌሎች እንዲደርስም እንድታደርጉ ከወዲሁ ጋብዛችኋለሁኝ። ስለ ሰሞነኛው ሰነድ የአማራ ብልጽግና ውሸት ነው፣ የተሳሳተ ነው፣ ተቆርጦ የወጣ ነው እያለ ሲያወራ እንደነበረ በትናንትናው መረጃ ላይ መግለጫ ሰጥቶ እንደነበረ አካፍያችኋለሁ። ክርስቲያን ታደለ እውነቱን ዘርግፎባቸዋል። በእውነት ክርስቲያን ታደለንም ልናመሰግነውም ይገባል። እጅግ አጭር መረጃ ናት። በአጭሯ የማካፍላችሁም ይሆናል። ጠቅላይ ሚኒስትር አብይ አህመድ ወደ ህዝብ አልተኩስም በማለት ድፖውን አስመልጦ ራሱን በሽጉጥ አጠፋ ያሉት ኮሎኔል ያሲን ኑርየም፣ ኢትዮጵያውያን ከዘመን ዘመን ለሀገራቸው ተዋድቀዋል፣ ደማቸውንም አፍስሰዋል፣ አጥንታቸውንም ከስክሰዋል፣ ሕይወታቸውንም ገብረዋል። ለዚህም ማሳያ የሆነው የወሎ ጀግና፣ የአማራው ኩራት፣ የኢትዮጵያን ፍቅር ሙቶላት ያሳየን፣ አገሩን ሰለቸኝ ደከመኝ ሳይል ያገለገለው፣ እነሱ አማራ ክልል መጥተው በከባድ መሳሪያ ሴቶች፣ ሕፃናትን፣ አዛውንትን ይጨፈጭፋሉ። ቤተ ክርስቲያን መስጅዶችን ያቃጥላሉ። ቤተ ክርስቲያን መስጅዶች ላይ ይጸዳዳሉ። እሱ ግን ህዝብ ላይ አልተኩስም ብሎ ሕይወቱን መጽዋት ያደረገው። ስለ ኮሎኔል ያሲን ኑርየም ታሪክ፣ ስለ አሟሟቱ ሁኔታ አካፍላችኋለሁኝ። ትደመማላችሁ፣ ትገረማላችሁም። አዲሱ የአሜሪካና አፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳትፎርድ ከመጪው ሰኞ ጀምሮ ኢትዮጵያን ጨምሮ ሱዳንና ሳውዲ አረቢያ እንደሚገኙም ተገልጿል። በዚህ ጉዳይ ላይም እንዲሁ የማካፍላችሁ መረጃ አለኝ። በዚህ የመረጃ ሰዓት እኒና ሌሎች አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like፣ share እና የተሰማችሁንና ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ከትናንት ጀምሮ በአፋር አባላ ግንባር ያለማቋረጥ ከፍተኛ ውጊያ አለም። የአፋር አናብስቶችም በመታገል ላይ ናቸው። ይህንን መረጃ ባዘጋጀሁበት ሰዓትም ከባድ ውጊያ እየተደረገ ነው። የጠላት ዋና ዓላማም አባላን ለመቆጣጠር ነው። በአፋር ክልል አባላ ከተማ የሚሰነዘር የከባድ መሳሪያ ድብደባ የከተማው ኗሪ ከቀየው እየተሰደደ መሆኑን የከተማው ከንቲባ ተናግረዋል። ከንቲባው ይህን የተናገሩት ለቪኦኤ ራዲዮ ጣቢያም ነው። ከመቀሌ ከተማ 40 ኪሎ ሜትር ርቀት ላይ የምትገኘው የአፋር የንግድ ከተማ አባላም ከንቲባ አቶ ጣሂር ሐሰን ህወሓት ተቆጣጥሯቸው ከነበሩት የአፋርና የአማራ ክልሎች እንዲወጣ ከተደረገ በኋላም አባላ ላይ ተደጋጋሚ ጉዳት ደርሷልም ብለዋል። የከተማዋ ከንቲባ አሁንም ድረስ አላቋረጠም። ንጹሐንን መደብደብ፣ በከባድ መሳሪያ መደብደብ እስካሁን አላቆምም። በእግረኛም ወረራ እየሞከረ ነው። መጀመሪያውንም እንደሚታወቀው በየአካባቢው የሚደረገው ወረራና ንጹሐን ጭፍጨፋ ሙከራ ነው ያደረገው። ያኔም አልተሳካለትም፣ እስካሁንም አላቋረጠም። በከባድ መሳሪያ ንጹሐንን እየደበደበ ነው። በእግረኛም እየሞከረ ነው። ዘረፋ ለማድረግም እየሞከረ ነው። ቢሆንም ግን አልተሳካለትም። ወደ ላይ ተመልሷል። እስካሁን ግን የቆመ ነገር የለም። ከተማዋን ራቅ ብሎ ከባድ መሳሪያ እየተኮሰ ነው ብለዋል። እየተፈጸመ በሚገኘው ጥቃት ከንጹሐን በተጨማሪ የአምልኮ ቦታዎች፣ የመንግስትና የግል ባለሀብቶች ንብረት ላይም ጉዳት መድረሱንም ገልጸዋል። የደረሰውን ጉዳት በቁጥር ደረጃ ለመግለጽ ጥናት እየተደረገ መሆኑን የአባላ ከንቲባ ለራዲዮ ጣቢያውም ተናግረዋል። በሌላ አጭር መረጃም ስለ ሰሞነኛው ሰነድ የአብኑ ክርስቲያን ታደለ እውነቱን ነገራቸው። ስለዚህ ሰነድ እኔም ሰፋ ያለ ራሱን የቻለ አንድ ቪዲዮ ሰርቼ መረጃ ማካፈል ይታወሳል።
ይሁንና ስለ ሰነዱ የአማራ ብልጽግና የተሳሳተ ሰነድ ነው፣ ተቆርጦ የወጣ ነው ምናምን ብሎ ውሸት ነው ብሎ ማስተባበያ መስጠቱም ይታወሳል። ውሸት እንዳልሆነና ሰነዱ በእርግጥም አማራን የካደ መሆኑን እኔም በትናንቱም ከትናንት በፊትም ባለው መረጃ ሰዓቴ ላይ አካፍያቸዋለሁኝም። ይህንኑ እውነታም የአብኑ ክርስቲያን ታደለ ደግሞልናል። የሐሰት ሰነድ ነው ብሎ ከማድበስበስ ይልቅ እውነታውን ፊት ለፊት መጋፈጡና ስህተቶችን አርሞ በጋራ ለሀገራዊ ግብ መቆም ይበጃል ሲል ክርስቲያን ታደለ ይፋውን ነግሯቸዋልም። ስህተቶች የሉበትም የሚል ካለም ለሙግት ክፍት ይደረግና ይመከርበትም ብሏል። ከዛ ውጭ ያለ ግን እንደው ህዝባዊ ኃላፊነት ለተሸከመ አካል የሚመጥን ወግ አይደለምም። እኛ ግን መቼውንም ወተት ጥቁር ነው ማለት መልመድ አንችልም። የማናውቀውን እንደምናችሁ የምናውቀውን አትዋሹን ሲል ይፋውን ነጭ ነጩን ነግሯቸዋል። ክርስቲያን ታደለን በአድማጮች ስም ላመሰግንም እወዳለሁ። እንዲህ አይነት ሀቀኛና እውነተኛ ተናጋሪ አመራሮችንም ያብዛልን። እዚህ ሰነድ ላይ ከአሁን በፊትም እንዳካፈልኳችሁ በኢመደበኛ አደረጃጀት የተደራጀና መሳሪያዎችን የታጠቁ የአማራ ፋኖዎች ስጋት መሆናቸውንም ቁልጭ አርጎ ይኸው ሰነድ ይናገራል። ይህ ማለት በሌላ አባባል ቁልጭ አርጎ የአማራን ፋኖ ትጥቅ ለማስፈታት ሆን ብሎ የተዘጋጀ የሴራ ሰነድም ነው። በሌላ ዜናም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ህዝብ አልተኩስም በማለት ድፖውን አስመልጦ ራሱን በሽጉጥ አጠፋ ያሉት ኮሎኔል ያሲን ኑርዬ የበዩ ልጅ ጆቢራው ወሎዬም። ኢትዮጵያውያን ከዘመን ዘመን ለሀገራቸው ተዋድቀዋል። ደማቸውንም አፍስሰዋል፣ አጥንታቸውንም ከስክሰዋል፣ ሕይወታቸውንም ገብረዋል። ዛሬም ድረስ ይቺ የታደለች ሀገር ልጆቿ ለክብሯ ሲሉ ሕይወታቸውን ሳይሰስቱ ይሰጧታል፣ ይሞትላታል። ኮሎኔል ያሲን የበዩ ልጅ እሳት ነው እሳት፣ የእሳት ጉማጅ፣ ሽጉጡን ጠጣው እንደ ማር ጠጅ የተባለለት ኮሎኔልም ለሀገር ተወልዶ ለሀገር የተሰዋ ጀግና ላስተዋውቃችሁም። ባለታሪኩ ኮሎኔል ያሲን ኑርዬ ይባላል። የኮሎኔል ያሲን ኑርዬን ታሪክ ለመናገር ይቺ አጭር ደቂቃ በቂ ናት ብዬ ባላምንም እነሆ ከገዘፈው የህይወት ታሪኩ በጥቂቱ ጀባ ልበላችሁም። ኮሎኔል ያሲን ኑርዬ ከእናቱ በይነይ ንጉስና ከአባቱ ኑርዬ መሐመድ ሀብሩ ወረዳ የድሮው የየጁ አውራጃ ወሎ ክፍለ ሀገር ውስጥ መስቀርቶ ተብሎ በምትጠራ ትንሽዬ መንደር በ1960 ዓ.ም. ተወለደም። ኮሎኔል ያሲን ኑርዬ እንደ ማንኛውም የገጠር ልጅ የየጁን ሸንተረሮችና ገደላማ ቦታዎች እየወጣ እየወረደ ከብት በመጠበቅ የልጅነቱን ጊዜም አሳልፏል። የሰከነውና ለግላጋው አገር ወዳዱና ጀግናው ኮሎኔል ያሲን ኑርዬም በ17 ዓመቱ ብሔራዊ ውትድርናን የሀገር መከላከያ ሰራዊትን በ1977 ዓ.ም ተቀላቀለም። ለ3 ዓመታት አገሩን በውትድርና እንዳገለገለ ግዳጅህን ጨርሳል ተብሎ የየጁ ምድር ተመልሶ መጣም። በ1980 ዓ.ም የካቲት ወር አካባቢ የደርግ መንግስት ጥሪ አድርጎለት መልሶ ወደ ውትድርና ህይወቱ ተመለሰም። የደርግ መንግስት በህወሓት ሻዕቢያና ኢህአዴግ ጥምር ጦር እየተደመሰሰ ወደ ተለመደው የየጁ ምድር ተመልሶ መጣም። መርሳ መጥቶ በሚኖርበት ጊዜ መንበረ ስልጣኑን የተረከበው የኢህአዴግ መንግስት መከላከያ ሰራዊትን እንዲቀላቀል ባቀረበለት ጥያቄ መሰረት ለሶስተኛ ጊዜ መከላከያ ሰራዊትን ተቀላቀለም። በመከላከያ ሰራዊት እንደገና ስልጠና ወስዶ ለ4 ዓመታት ሀገሩን ደከመኝ ሰለቸኝ ሳይልም አገልግሏል። ከዚህ በኋላ በ1986 ዓ.ም መጨረሻ ገደማ ወደ ሩዋንዳ አቅንቶ የተሰጠውን ግዳጅ ፈጽሞ ተመልሷል። የክህደት አባት የሆነው የኢህአዴግ መንግስት፣ ህወሓት በጊዜው በበላይነት ሲመራው የነበረው መንግስት ማለት ነው። ግዳጅ የወጣበትን ክፍያ እንኳን ሳይሰጠው ከሌሎች አማራዎች ጋር በብሔሩ ምክንያት ከሀገር መከላከያ አባረረው። ወንድማችን በመርሳ መካነ ኢየሱስ ቢሮ ዘበኛ ሆኖ እያገለገለ ሳለ የኢህአዴግ መንግስት መከላከያ ሰራዊትን እንዲቀላቀል ባቀረበለት ጥያቄ መሰረት ለአራተኛ ጊዜ መከላከያ ሰራዊቱን ተቀላቀለም። ይህ ወቅት ማለት ነው የኢትዮ ኤርትራ ጦርነት የተነሳበት ወቅት ማለት ነው። ለሀገሩ ሰለቸኝ የማይለው የአማራ ህዝብ የአብራክ ክፋይ ነውና አኩርፎ ሳይቀመጥ መርሳና አካባቢው የነበሩ ዘማቾችን እየመራ ወደ ግንባር ተጓዘም። ጀግናው የአማራ ልጅ በተጓዘበት ማሸነፍ ነውና አመሉ ድል ቀንቶት ተመለሰም። ታማኝ ጀግና ነውና አገሩ ወደ ሱዳን ተጉዞ ግዳጅ እንዲፈጽም ስጠራውም ግዳጁን ተቀብሎ ፈጽሟል። ለግዳጅ ሰለቸኝ የማይለው ኮሎኔል ያሲን ኑርዬም ሀገሩ ሀገር አፍራሾች ተነስተውብኛልና ፈጥነህ ድረስ ባለችው ጊዜ ፈጥኖ ደርሶ ኢትዮጵያን ከመፍረስ አማራን ከመጥፋት ታድጎ ኮሎኔል ያሲን ኑርዬ የ11ኛ ክፍል የሶስተኛ ብርጌድ አዛዥም ነው። ከአምበርገሌ ጀምሮ እስከ ማዕከላዊ ትግራይ ጭላ ወረዳ ድረስ በመጓዝ ከ200 በላይ የሚሆኑ ተሽከርካሪዎችን የጫኑትን ቀላልና ከባድ መሳሪያዎችን ማርኳል። 4 ቀን ያህል ከባድ ውጊያ አድርጎ እስከ መጨረሻዋ ሰዓት ጠላትን አይቀጡ ቅጣት ቀጥቷል። ጠላቶቹ አፈር ተደሜ አብልቷቸዋል። ተተኳሽ እስከሚያልቅበት የሚመራውን ሰራዊት ካዋጋና ከተዋጋ በኋላም ጠላት ባደረገው የከበባ ውጊያ እጅን ስጥ ሲለው ጠየቀው። ኧረ በአባገቱ የመርሳው አባገትዬን ጠርቶ እየማለ ማለት ነው። ለአገር አፍራሽ እጄን አልሰጥም ብሎ የያዘውን ሽጉጥ ጠርቶ በክብር ተሰዋም። ያ ያሲን ኑርዬ ይኑር የዘር ግንዱ፣ የአማራ እናቶች ይኑር የዘር ግንዱ፣ እንደ በዩ ንጉሥ ለጠላቱ ረመጥ እሳት የሚወልዱ። ጀግናው ኮሎኔል ያሲን ኑርዬ ሁለት ወንዶችና አንድ ሴት ልጅ አሉትም። ድረስ ለልጆቹም አባታቸው የጀግና ሞት ነውና የሞተው ኩራት እንጂ ሐዘን አይገባችሁም ማለት እወዳለሁኝ። በሌላ ዜናም ሰሚ አጣው ጩኸት። በመካከለኛው ምስራቅ በእስር ቤቶች የሚሟቅቁ ወገኖቻችን አፋጣኝ መፍትሄ ይሻሉ አለም ነኢፓም። ነጻነትና እኩልነት ፓርቲ ነኢፓ በውጭ ሀገር በችግር ላይ የወደቁ ወገኖቻችንን በተመለከተ መግለጫ አውጥቷል። ነኢፓ ባለፉት ዓመታት መንግስት በውጭ ሀገራት በተለይም በመካከለኛው ምስራቅ አንዳንድ ሀገራት ሳውዲ አረቢያን ጨምሮ የሚኖሩ ዜጎችን ወደ ሀገር ቤት ለመመለስ ባደረገው እንቅስቃሴ በርካታ ኢትዮጵያን ወደ ሀገር ቤት እንዲመለሱ ማድረግ ቢቻልም አሁንም በርካታ ዜጎች እጅግ አሳሳቢ ሁኔታ ውስጥ እንደሚገኙ ከአካባቢው የሚወጡ መረጃዎችም ይጠቁማሉ ብሏል። ፓርቲው በተለያዩ ሀገራት ከሚገኙ ወገኖች ደረሱኝ ባለው መረጃ ቁጥራቸው ከፍተኛ የሆነ ኢትዮጵያውያን የዜጎቻችን ክብር ብሎም ጤንነትና ደህንነት አደጋ ውስጥ የሚጥል ሁኔታ በተለያዩ እስር ቤቶች ታጉረው እንደሚገኙ ለመረዳትም ችያለሁም ብሏል። በውጭ ሀገራት የሚኖሩ ዜጎቻችን ክብር የሀገራችን ክብር ነጸብራቅ ነው ያለው ነኢፓም በየትኛውም ሀገር በሚገኙ ኢትዮጵያ ላይ የሚደርሰው ኢሰብአዊ ድርጊት በሀገር ሉዓላዊነትና ክብር ላይ የሚደረግ ጥቃት ተደርጎ ሊወሰድ ይገባልም ብሏል። በሀገር ውስጥ ለሚገኙ ዜጎቻችን ሰብአዊና ዲሞክራሲያዊ መብት መከበር የምናደርገው ጥረት በባዕድ ሀገራት ለሚገኙ ወገኖቻችን ጭምር ሊደረግ እንደሚገባም አስገንዝቧልም። ነኢፓ የትኛውም ሀገር በማንኛውም ጊዜ ሁኔታ በወገኖቻችን ላይ የሚደርስን ጥቃት አጥብቆ እንደሚቃወምም ገልጿል። ነኢፓ ውጭ ሀገር የሚገኙ ዜጎቻችን የሚያጋጥማቸውን አደጋ ለመከላከል መንግስት በተለይ የውጭ ጉዳይ ሚኒስቴር በየሀገሩ የሚገኙ የኢትዮጵያ ኤምባሲዎችና ቆንጽላ ጽሕፈት ቤቶች ኃላፊነታቸውን በሚገባ እንዲወጡ ያሳሰበ ሲሆንም በአደጋ ውስጥ ለሚገኙ ዜጎቻችን አፋጣኝ ድጋፍና ትብብር እንዲያደርጉም ጥሪውን አቅርቧልም። እኔም እላለሁኝ በተለይ ሳውዲ አረቢያ ውስጥ በአሰቃቂ ሁኔታ እስር ቤት ውስጥ ለሚገኙ ወገኖቻችን መንግስት አፋጣኝ መፍትሄ ይስጣቸው። እስር ቤት ሲገቡ የለበሱትን ልብስ ሳይቀይሩ ለበርካታ ወራቶች እንደውም አንዳንዶቹ ለዓመታት ጭምር በምግብ እጥረት ታመው ያሉ፣ በመድኃኒት እጥረት፣ በተለያዩ ችግሮች ምክንያት አስቸኳይ ችግር ላይ ስላሉ አስቸኳይ መፍትሄ መንግስት ይስጣቸው እላለሁኝ። ወደ መጨረሻው መረጃም ሳልፍ አዲሱ የአሜሪካ የአፍሪካ ቀንድ አምባሳደር ሳትፎርድ ወደ ኢትዮጵያ ይመጣሉ ተባለም። አዲሱ የአሜሪካ አፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳትፎርድ ከመጪው ሰኞ ጀምሮ ኢትዮጵያን ጨምሮ ሱዳንና ሳውዲ አረቢያን እንደሚጎበኙም ተገልጿል። አምባሳደር ሳትፎርድ ኤአ ከጥር 17 ቀን እስከ 20 ባሉት ቀናት ነው ሀገራቱን የሚጎበኙትም የተባለው። በቅድሚያ ወደ ሪያድ እንደሚጓዙ የሚጠበቁት ልዩ መልእክተኛው ቀጥሎ ካርቱምንና አዲስ አበባን ይጎበኛሉም ተብሏል። የአሜሪካው ውጭ ጉዳይ መስሪያ ቤት ረዳት ጸሐፊ ሞሊ ፊ አብረዋቸው ወደ ሀገሪቱ እንደሚጓዙም ተገልጿል። አምባሳደር ሳትፎርድ በሪያድ ቆይታቸው በሱዳን ያለውን ወታደራዊ አገዛዝ እንዲያበቃ የሚጠይቁበትን የለውጥ ኃይሎች እንዲያገኙና በመንግስታቱ ድርጅት አመቻችነት ለማካሄድ ስለታሰበው ሀገራዊ ውይይት እንደሚነጋገሩም ይጠበቃል። በኢትዮጵያም ከጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ መንግስት ባለስልጣናት ጋር እንደሚወያዩም ይጠበቃል። መንግስት የተገኘውን የሰላም ጭላንጭል እንዲያጠናክር፣ የአየር ጥቃቶችን እንዲያቆምና ሌሎች መቃቃሮች እንዲያበቁ ማድረግ በሚቻልበት ጉዳዮች ዙሪያ እንደሚነጋገሩም ነው የተገለጸውም። ተኩስ እንዲቆም፣ እስረኞች አሁንም እንዲለቀቁ፣ ሰብአዊ እርዳታዎች ሳይስተጓጎሉ እንዲቀርቡ ይጠይቃሉም ተብሏል።
የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት ሰላሙን ሁሉ ተመኘሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።